አገር የገጠማትን ፈተና ለመቀልበስ ግንባሩ ብዙ ነው። እያንዳንዱ ዜጋ ከሀገር ውስጥ ውጪ እስካለው ኃላፊነቱን በመወጣት ኢትዮጵያን እንደ ሀገር ለማስቀጠል በተለያዩ ግንባሮች ተሰልፎ ይገኛል። ህብረተሰቡም በሁሉም ግንባሮች የተከፈተውን የህልውና ዘመቻ ለመመከት አካባቢውን በመጠበቅ ለመከላከያ ድጋፍ እያደረገ ያለው አስተዋጽኦ ላቅ ያለ ነው። የደረሱ ሰብሎችን ሳይባክኑ በመሰብሰብ ደግሞ ወቅቱ የሚጠይቀው ትልቁ የምጣኔ ሀብት ግንባር ነው። በአሁኑ ወቅት ተማሪዎችና መምህራን ትምህርት ዘግተው የመንግስት ሰራተኞች በዘመቻ ሰብል የማሰባሰብ ስራውን እያከናወኑ ይገኛል። የብልጽግና አመራርና አባላት ደግሞ የዘማች ቤተሰብ ሰብል የመሰብሰብ ስራ አከናውኗል።
የህይወት መስዋዕትነት ለመክፈል ግንባር ላይ የዘመቱ አሉ። እዛ ግንባር ላይ አንዱ ግንባር ይባላል፣ ውጊያ ያለበት ማለት ነው ለማስከበር። ስለዚህ እነሱ ይህን ያህል መስዋዕትነት የሚከፍሉ ከሆነ እነሱ እኛ ደግሞ ሰብሎቻቸው እየሰበሰብን ለነሱ ደጀን መሆን አለብን፣ አርአያ መሆን መቻል አለብን። እንዳያስቡ ለማድረግ እንደ ፓርቲ ጽህፈት ቤት ይህን ፕሮግራም ለዛሬ እቅድ ወጥቶ ያው እንደምታዩት በአማረ መልኩ ስራው እየተሰራ የሚገኝበት ሂደት ነው ያለ ማለት ነው።
በሀገር ህልውና ዘመቻ ላይ ብልጽግና ፓርቲ ከፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ግንባር በመዝመት ጭምር ከፍተኛ ተነሳሽነትና መነቃቃት የፈጠሩበት እንደሆነ ተገልጿል። የአርሶ አደሩን ሰብል በመሰብሰብ ላይ መሳተፋቸው የተለየ ስሜት እንደፈጠረባቸውም ገልጿል።
የዘማች ቤተሰብ ሰብል የመሰብሰብ ስራ ነው። ከዚህ ባሻገርም የዘመቱ ቤተሰቦችን የተለያዩ ድጋፍ ማድረግ ነው። በተለይም በኑሮ ዝቅ ያሉ የዘማች ቤተሰቦችን በተለያዩ እርዳታ ድጋፍ ለማድረግ ይህን ፕሮግራም ይዘናል። ከዚህ ባሻገርም የቆሰሉ የሰራዊቱ አባሎቻችን በሆስፒታል ደርሰን በመጠየቅ በማበረታታት ድጋፍ ለማድረግም ይህንን ፕሮግራም በዚህ ሳምንት ይዘናል።
ኢትዮጵያ ላይ ሰይፍ ያነሱ አሸባሪ ቡድኖች ተደምስሰው አገሪቱ የጀመረችውን የብልጽግና ጉዞ እንደምትቀጥል ምንም ጥርጥር የለም ሲሉ ይህንን እውን ለማድረግ እንሰራለን ብሏል።
ሁሉም ሰው ነው በሀገር ስትመጣ ኢትዮጵያውያን በሀገራችን ሲመጡበት ሁሉም ድርድር አያውቅም፣ ህይወት መስዋዕትነትን ይከፍላል ማለት ነው። ይሄ ነው እየታየ ያለ ነው። አሸናፊነትም እየመጣ ያለው በዚሁ መንገድ ነው ማለት ነው። ስለዚህ እንደሚታወቀው ሁሉም ሰው በሁሉም ግንባር መሳተፍ አለበት በሚችለው። ፕሮፓጋንዳ ስራ መስራት ያለበት ሊሰራ ይችላል። የኢኮኖሚውን መስራት ያለበት ይሰራል። የሌሎች ንቅናቄዎች በተመሳሳይ ጦር ሜዳ ሄዶ መፋለም ያለበትና ጉልበት አቅም ያለው ደግሞ ሄዶ ይፋለማል ማለት ነው።
የዘማች ቤተሰቦችም መጥተው ሰብል በመሰብሰባቸው ምስጋና አቅርቧል።
እንደገና የመንግስት አካላት ከቢሮ ወጥቶ ልጁ በግዳይ ላይ መኖሩን ስላረጋገጡ የሱ ማሳ እንድታጨድለት እቅድ ይዞ በእቅድ እንድታጨድለት በማድረጉ በጣም ደስ ነው የምለው። ስለዚህ የልጁ ማቲና የልጁ ቤተሰብ ጎረቤትም የሱ መሰል ለዘመቻ በተጠንቀቅ ላይ ያሉት ሞራል ስለሚሰማቸው ጥሩ ነው።
በዛሬው የሰብል መሰብሰብ መርሃ ግብር ላይ የፓርቲ አመራሮችና አባላት ጨምሮ በርካቶች ተሳትፎበታል።